ሽማግሌ አር ያበላል። አታውቁም? ይሄን አባባል ታውቃላችሁ? አታውቁም? እሺ አንቺስ?
እኔም አላውቅም።
አንቺ ወሎዬ አታውቂም? ይሄን?
አር ያበላል ምንድን ነው ግጥም?
አይ በቃ እንዲህ ነው የሚባለው።
አይ እኔ አልሰማሁም።
በጣም ጥሩ። ብዙ ጊዜ ማለት ነው ወደ ሰሜኑ አካባቢ ተወልደው ያደጉ ሰዎች ይህን ንግግር ያውቁታል። ሽማግሌ አር ያበላል ይላሉ። ለምንድን ነው እንዴ ምንድን ነው ምናምን ስትሏቸው ሽማግሌ የማያሳምነው የማያመጣው ታሪክ የለም። በተለይ ደግሞ በእርቅ መካከል ሲገባ ሽማግሌዎች ያን የተጣላውን ክፍል ለማስታረቅ የማይፈጥሩት ታሪክ የለም፣ የማያደርጉት ውጣ ውረድ የለም። እና በዚህም የተነሳ የተጣላው ሰውዬ በሽማግሌዎቹ ይሸነፋል። ምክንያቱም ሽማግሌ የተጣላውን ክፍል ለማስታረቅ በጣም የተለያዩ ንግግሮችን የተለያዩ ምልልሶችን ነው የሚያደርገው። እና ሰዎች ከዚህ ጋር ተነስተው ምን አሉ? ሽማግሌ ለካ አር ያበላል የሚባለው እውነት ነው። ሽማግሌ ሲያስታርቅህ የተለያዩ ንግግሮችን ሲያደርግብህ ተጨንቀህ ስለ ንግግራቸው ብለህ፣ ስለ ክብራቸው ብለህ፣ ስለ ጺማቸው፣ ስለ ሽበታቸው ብለህ የትኛውም ነገር ቢሆን ትቀበላለህና ሽማግሌ አር ያበላል ይባላል። እና ሽማግሌዎች፣ ንስሐ አባቶች፣ የቅርብ ቤተሰቦች፣ ጎረቤቶች በተለያየ ሁኔታ ፋሲካን አሸንፈዋት እርቁ ነው የሚሻለሽ፣ ለማንኛውም አንድ መሆኑ ይሻላል፣ የሆነው ሆኖ የሆነው ነገር ሁሉ እስኪጠራ ድረስ ወደ ቤተሽ ተመለሽና ግቢ፣ ገብተሽም ያለውን ነገር አብራችሁ አራምዱት አይደለ አስኪዱት ተብለሽ በሽማግሌው ተሸንፈሽ ከባልሽ ጋር ታርቀሻል።
አዎ ታርቀናል።
ይሄ ደግሞ እርቅን ለሚወድ ሰው፣ ሰላምን ለሚወድ ሰው፣ አንድነትን ለሚወድ ሰው ትልቅ ድልና እድል ነው። ፋሲካ ከባሏ ጋር በምታረቋ ቁጥር አንድ ደስተኛ የሆንኩት እኔ ነኝ። ምክንያቱም ሴት ልጅ ከትዳር ስትወጣ ብዙ ፈተና አለ። ትዳርም ውስጥ ሆናችሁ ፈተና ቢያጋጥምም ደግሞ ከውጭ ያለው ይብሳል እና ይህን ነገር አርቃ በማሰቧ፣ ሽማግሌዎችን በመስማቷ፣ ንስሐ አባቷን በማክበሯ ቀጥ ብላ ታርቃ አሁን በሰላም በጤና አብረው እየኖሩ ነው። በዚህም ምክንያት ይኸው እንደምታዩት ፏ ብልጭ ሞቅ ድምቅ ሽብርቅርቅ ብላ ነው የመጣችው ዛሬ እኛ ልትጠይቀን ማለት ነው። እዚህ መሀል የምትይው ነገር አለ?
ሁሉም ነገር በጥሩ አገላለጥ ነው የገለጥከው። እውነት ነው፣ እውነት ነው። እንግዲህ ያው ጥያቄ ካለ ጥያቄውን ጨርስ።
በጣም ጥሩ። እኔ አሁን ጠይቅሽ ምን መሰለሽ፣ እንግዲህ ድንገት ተነስተሽ መብረቅ ነው የሆንሽብን። ባሌ እንዲህ አይነት ችግር ፈጥሯል፣ ከዚህ በኋላ እሱ ጋር አልገናኝም በቃ ብለሽ ስትወጪ ብዙ ሰው ልቡ ተሰብሯል፣ ከኔ ጀምሮ ማለት ነው። እና ወደ ኋላ መለስ ስላደርግሽና በመጀመሪያ ደረጃ ከባልሽ ጋራ የተዋወቃችሁት በምን አጋጣሚ ነበረ? እሷን ባጭሩ ትነግሪኝና ወደሚቀጥለው ይላሉ።
የተገናኘ ነው ያው በ social media ነው፣ በፌስቡክ ነው የተገናኘ ነው።
በፌስቡክ?
አዎ።
ይቻላል እንዴ? ለካ እየሰማችሁ ነው። አያችሁ?
ትዳር በአጋጣሚ ነው ይባላል።
ታዲያ ህይወት እንዲህ ናት። ህይወት በየት በኩል እንደምትመጣ በተለይ ደግሞ ትዳር ፈላጊዎች፣ አጋር ፈላጊዎች ካላችሁ የእናንተ ውሃ አጣጭ በየት በኩል እንደሚመጣ አታውቁትም። በነገራችን ላይ በዚሁ እግረ መንገዴን ራሴንም ልግለጽ፣ ማለቴ እኛንም ልግለጽ። ለካ ሁለቱኛ አለሁ። እኛም የተገናኘ ነው በኦንላይን ነው። ይሄ የታወቀ የተገለጠ የአደባባይ ምስጢር ነው። እናንተ ባታውቁትም ሌሎች ቤተሰቦቻችን ያውቃሉ። እኔና ኤልሳቤጥ ቀዳማዊቴ በምን እንደተገናኘን ያው ብዙዎች ስለሚያውቁ ለእናንተም ዛሬ ግልጥ ላድርግላችሁና የተገናኘ ነው
አንተ ነህ እስኪ በዚሁ አጋጣሚ አንተ ነህ የጠየካት ወይስ እሷ ናት የጠየካት? አይ ለምሳሌ አሁን እኔና ደሳለ መጀመሪያ እኔ ነው የጠየቅኩት። እንዴት ጠየቅኩት? እኛ ሀገር ጦርነት ስለነበረ
ነይ በመጀመሪያ እዚህ ጋር ሳታልፊ ግጫ ነው።
ማርያምን።
ጦርነት።
ማርያምን በቃ በራስ መተማመን ማለት እንዲህ ነው። ለመሰለሽ ሌሎችም ሰዎች ስለማቅም
አግባኝ። አግባኝ ብዬ አይደለም። ያማ የሴት ልጅ ክብራችንም በዓላችንም አይደለም፣ በአስተዳደጋችንም በሃይማኖታችንም። ነገር ግን እኔ እና እሱ ወደ ፍቅር ጥያቄ ሳንገባ በእህት በወንድምነት በሚባለው ቢያንስ 1 አመት ከ6 ወር እስከ 2 አመት ኖረናል።
እንዴ፣ በ normal ዝም ብላችሁ?
ዝም ብለን በቃ በአገር ልጅ በሚለው።
ኧረ እባክሽ።
ማርያምን የቀየርነው ከበቃ በአመት ውስጥ በዛ ጊዜ ነው እንጂ የቀየርነው ለ2 አመት normal የፌስቡክ ጓደኛው ነኝ፣ የፌስቡክ ጓደኛው ነው።
የሀገርሽ ልጅ ነው።
የሀገር ልጅ ነን። እሱ ወደ ጋሸና ነው፣ ወደ ላሊበላ ነው። ያው ግን በአንድ ክልል ነው።
በነገራችን ላይ እንግዲህ ሁለቱም ባልና ሚስቱ ወለየዎች ናቸው ማለት ነው። ከወሎ ደግሞ የት አካባቢ ካላችሁ ያው ላስታ ላሊበላ በታላቁ በገዳሙ
ጋሸና ሰሜን ወሎ ነው የሚባል። በአጠቃላይ ሰሜን ወሎ ነው የሚባል።
አዎ፣ በሰሜን ወሎ ነው።
አዎ።
እሺ።
ከዛ እየተቀራረብን ይበልጥ የመጣነው ጦርነት ነበረ የጁንታው ምናምን የሚባለው። ማርያምን ስልክ የለም፣ እኛ ደውለን ቤተሰብ ማግኘት የለም። የ5 ወር 6 ወር ቤተሰቦቼ በቃ ሙተዋል ነው እንጂ አሉ ብዬ አላስብም።
ለካ ስልክም ዝግ ነበር በዛ ሰዓት።
ዝግ ነው፣ ጦርነት ስለሆነ አንገናኝም። በቃ ፈዘነ። እኛ ቤተሰብ አለቀብን ዝን ተመታ ስለሚሉን በቃ እንዳለ ያለቁ ነው የመሰለን።
እሺ።
እና ከዛ ስልክ ስለማይሰራ በሆነ ሰዓት ታህሳስ ሲሆን ጥር ላይ ይሆን ኢንተርኔት ተለቀቀ በአጋጣሚ ተብሎ ስልክ ኢንተርኔት ሳይሆን ስልክ መስመር ራሱ ተዘግቶ ነበር። ከዛ እኔ ስደውል ስለማይሰራ ደውልልኝ አልኩት።
እሺ።
ቤተሰብ ጋር ደውልልኝ ብዬ ስልክ ሰጠሁት ማለት ነው።
ኦ፣ የቤተሰብ ስልክ።
የቤተሰብ ስልክ ሰጠሁት። ከዛ በኋላ እሱ እየደወለ ማገናኘት ጀመረ። እሱ በቀጥታ እነሱ ጋር ይደውላል፣ እኔ ጋር ደግሞ በኢሞ ይደውላል። ከዛ እያገናኘን ማውራት ጀመር። ከዛ እንደዚህ
እሱ በአንቺና በቤተሰብ መካከል መሰላል ነው።
አዎ።
ተመቸዋ። አቤት እንደዚህ ያለው እድል ሲገኝ እኮ ልጅ አመት በዓል ፋሲካ በሉት። ምክንያቱም ልጅቷ ማን ነች? ፋሲካ።
እና እንደዚያ ነው የተግባባን የመጣ ነው። ከዛ ደግሞ በቃ ሲመክረኝ እናቱ በህይወት አለመኖሯ ምናምን በቃ ውጣ ውረዱን ሲያነግረኝ የህይወት ታሪካችን ውጣ ውረዱ አንድ አይነት ሆነ። የሆነ የምታገናኘው ነገር የለም። ህይወት ስትፈትንህ።
የባለቤትሽ እናቱ የለችም እንዴ?
በህይወት የለችም። እና ያው በመሀል እንጀራ እናት ትወጣለች ትገባለች፣ ብዙ ሰቀቀን ነበረው። እሱ ከዛ የተነሳ የእንጀራ በእናቴ ለምጄ የእንጀራ እናት እጃ ላይም ብሎ ወደ አዲስ አበባ መጥቶ ብዙ ስቃይ እንዳየ ነግሮኛል። እና እኔም ደግሞ በአዲስ አበባ ብዙ ጎዳና እስከ ማደር ድረስ ስለገጠመኝ ታሪካችን አንድ ሲሆን በቃ የምስለው ነገር የለም። ይሄ የህይወት ታሪኬ እንደዚህ አይነት ወንድ ቢሆን ብዬ ስስለው የነበረው ስለገጠመኝ በዛ ነው የፈቀድኩት።
እዚህ ጋር አንድ ቃል ያልሰማሁብሽ፣ የሆነ ቃል ሰማሁብሽ። እኔም በጎዳና የሚል ቃል ሰማሁ ልበል?
አዎ።
እና እስኪ ግለጪው፣ ጎዳና ማለት እንዴት?
ጎዳና ያደርኩት ቤተሰብ ሲኖርህ ነው እንጂ ሳይኖርህ አይወድም። በነገራችን ላይ አሁን ላይ እየፈለገኝ የከሌ ልጅ ነኝ እያለ የሚመጣው ሊጠይቀኝ ድሮ አልነበረም። ስደውልለት ስልክ ይዘጉብኝ ነበር። እኔ በዛን ሰዓት ሰው ቤት ነው የምሰራው። ልብስ እንዴት እንደሚታጠብ አላውቅም። ከአንዱ የትኛው ማጣሪያ እንደሆነ የትኛው ሳሙና እንዳለው አላውቅም። ሁለት የተቆረጠ በርሜል ውሃ ላይ ሞልቼ ነበር ማንበጫርቀው። እና በዛን ሰዓት ቸግሮ ወጥቼ እንኳን 7 ወር ሰርቼ በ70 ብር ደሞዝ አይሰጠኝም። አንድ ዘመድሽ ከላይ ያለች ተብዬ ስደውልላቸው ደግሞ ስልክም አያነሱ ጀመር። እና ከዛ የተነሳ በቃ ማድርበት አጥቼ ግንብ ስር ያደርኩበት ሰዓት አለ። ግንብ ስር ያ ሁሉ ያው ከፈጣሪ ውጪ ማንም ሊረዳልህ አይችልም።
ዛሬ የተደበቀ ምስጢር እየወጣ ነው። ቤተሰቦች፣ እኔ አላምንም፣ ማርያምን ነው የምልሽ። ሴት ልጅ ጎዳና ላይ እኔ እንጃ
ያሳድርሃል።
ለዛውም ደግሞ የክፍለ ሀገር ልጅ ሆነሽ በጣም ከባድ ነው።
አዎ በጣም።
ነው ዘመድ ነበረሽ ማለት ነው እዚህ?
አሉ ይባላሉ። አሁን ላይ አሉ። አሁን ግን እኔ ዘመድን የማልወድበት ምክንያት አሁን ድረስ ያ ነው መሰለኝ። በቃ ተጽዕኖ ያሳድረብኝ። እኔ ከባዳ ጋር ብኖር ይሻለኛል እንጂ አሁን ቤተሰብ ሲባል ራሱ እኔ ብዙም ደንታ አይሰጠኝም።
ቤተሰቦች
በቃ አልፈልግ አሁን ፈልጎኝ በቀደም ራሱ ከዛ ሞቼ ድኜ በሚዲያ ምን እንደምሰራ ምን እንደማወራ ምን የህይወት ታሪኬን እያዳመጡ ታምሜ ከሞት ተርፌ ራሱ ካሁን ቁሜ ሲሄድ ነው አልሰማንም እኮ ብለው በአጋጣሚ የመጡት ማለት ነው። ስለዚህ ያንን ያክል ነው። ስትሞትም አይደርስልህም ቤተሰብ እንኳን ሌላ ማለት ነው። አሁንም እየደጋገሙኝ በቁስል ላይ ቁስል ስለሆነ እኔ ቤተሰብ አልወድም።
ደግሞ የሚገርምሽ ነገር ፋሲካዬ ይበልጥ ደግሞ አሁን ይሄን ነገር ስናገሪ በቃ የበለጠ ደግሞ እንዲቀርብሽ የበለጠ ደግሞ እንደ ወንድም እንዲሆንሽ በጣም ልብ የሚሰብሩ ነገሮች እየነገርሽኝ ነው።
በጣም ሰው ልጅ
ማለት እንደዚህ አልጠበኩም። አንዳንዴ ያየችው ህይወት በሚዲያ ስታዩትና ሲያወራ ስታዩትና ደግሞ ጠጋ አብላችሁ ስታወሩት ሌላ ነው። አሁን እንደምታዩት ፋሲካ ዘናጭ ናት፣ አምሮባታል፣ የሚዲያ ሰው ነች። ወደ famous ነትም ጠጋ እያለች ነው። ወደ ኋላ ግን ደግሞ ስታዩ ደግሞ እጅግ ምስቅልቅል የሆነ ህይወት አሳልፋለች ማለት ነው። ስለዚህ ይሄ በዚህ የሚያልቅ አይደለም። ምክንያቱም በደንብ ብንተነትነው በጣም ብዙ እየረዘመ
ብዙ አለ፣ ብዙ የሚወራ የማይወራ ብዙ።
ስለዚህ ለቀጣይ በክፍል 2 ብናወራው ይሻላል።
አዎ።
ብቻ ግን ተገርሜያለሁ በሆነው ነገር ቃላትን ማጥሮኛል። እስከዛ ግን ቤተሰቦቻችን
ሰላም።
በክፍል 2 እንገናኝ።
አዎ፣ በክፍል 2 ደግሞ በጣም ማለት እኔ ሌላ ቦምብ ቦምብ የሆነ ጥያቄ አዘጋጅቼልሽ ነበር እውነት ግን ከኔ ባሰ ሌላ ደግሞ ነገር መጣ። ስታወሪ ደግሞ ሌላ እየፈነቀለ መጣ ደግሞ ሌላ ነገርና ስለዚህ በአጭሩ በዚህ ጋር እንቋጭና ክፍል አንድን ክፍል ሁለትን ብንቀጥል ይሻላል። ምክንያቱም ከእንደዚህ ያለ ህይወት ብዙ ሰው የሚማር ይኖራል።
እውነት ነው።
አሁን እሷን የሚተች በ comment ብዙ ሰው ሊጸጸት
አዎ፣ ምክንያቱም አሁን እንግዲህ እንደሰማሁት ከሆነ የፋሲካ ህይወት ከፈተና ወደ ፈተና ከፈተና ወደ ፈተና የተለያዩ ነገሮችን እያስተናገደ የመጣ ህይወት ነው ያላት ማለት ነው። ይሄን ቀጣዩን ደግሞ በክፍል 2 እናየዋለን። እስከዛ
ሰላም
ሰላም እንገናኝ። ቸር ቆዩ።